ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን ሀዋ ሾዋችን እንሆ ጀምሯል። እንግዲህ የዛሬ ሳምንት ያነሳናቸው የተለያዩ ሀሳቦች ነበሩ። ሰዎች በሚሰሩበት ወይም ደግሞ የመጨረሻውን እርከን ጋር እስከሚደርሱ ድረስ መሄድ ያለባቸውን step ኦች ለማየት እየሞከርን ነበር። ከመጀመሪያ ሳምንት ጀምረን ሰዎች ራሳቸውን ፈልገው ራሳቸውን የማግኘት ሂደት እንዴት ነው የሚከናወነው የሚለውን ሀሳቦች አንስተናል። ራስን ማጣት፣ ራስን መፈለግ፣ ከዛ በኋላ ቆም ብሎ ማሰብ፣ ከዛ ደግሞ አዳማጭ መሆን፣ አሰላሳይ መሆን ወይም ደግሞ ቁጭ ብሎ ከራስ ጋር ለራስ ጥሞና ሰጥቶ ሀሳቦችን ማውጣት ማውረድ፣ ያለበትን ነገር ወይም ደግሞ ያለበትን ሁኔታ የሚረዳበትን ነገሮች ከራሱ ጋር ማብላላት አለበት የሚሉ ሀሳቦችን ባለፉት ተከታታይ ሳምንታቶች ወደ እናንተ ስናደርስ ቆይተናል። በዚህ ሳምንት ሁለት ነገሮችን ወደ እናንተ እናቀርባለን። ዛሬ ጋር ሰውየው በራሱ ሂደት ውስጥ መንገዶችን ሄዶ ወይም ደግሞ ያልናቸውን step ኦች ተከትሎ እዚህ ጋር ከደረሰ፣ ማለትም ስለ ራሱ ራሱን ፈልጎ አግኝቶ አዳማጭ ሆኖ ከራሱ ጋር ውስጡ የሚለውን ነገር ቁጭ ብሎ ስለ ራሱ የሚያስብ አይነት ሰው ከሆነ ስለሚያወራቸው ነገሮች ወይም ደግሞ ስለሚጠይቃቸው ጥያቄዎች ቀጥለን የምናነሳ ይሆናል። በዚህ ክፍላችን ላይ የምናነሳው አንደኛ ከማውራት ጋር ተያይዞ ነው። አንድ ሰው በዚህ የህይወት ሂደት ውስጥ ሲሄድ የተለያዩ ነገሮችን የመግለጽ ክህሎት ይኖረዋል ወይም ደግሞ በራሱ የሆኑ ነገሮችን መግለጽ ይችላል ብለን እናስባለን እና ከማውራት ጋር ተያይዞ ወይም ደግሞ ጥያቄ ከማንሳት ጋር ተያይዞ ያሉ ሁለት ክፍሎችን በዛሬው ፕሮግራማችን ወደ እናንተ የምናደርስ ነው የሚሆነው። መጀመሪያ ላይ ከማውራት ጋር ተያይዞ ሰዎች የራሳቸውን ሀሳብ ሊያነሱ ይችላሉ። በተለያየ መንገድ ሀሳቦቻቸውን ሊገልጹ ይችላሉ። አንዳንድ ሰዎች ደግሞ ሀሳባቸውን መግለጽ የማይችሉ፣ ምንም እንኳን ውስጣቸው በዛ ጉዳይ ላይ የሆነ ያህል እውቀት ቢኖርም፣ ምናልባት depth ያለው እውቀት ቢኖርም፣ በጣም ጠለቅ ያሉ እውቀቶች ቢኖሩም ሀሳባቸውን አሳልፈው ወደ ሰው ማሻገር የማይችሉ ሰዎች አሉ። በዛ ላይ ደግሞ ትንሽ ነገር ተሰጥቷቸው ያንን ነገር reflect አድርገው የገባቸውን ያህል በደንብ አብራርተው ለሰው ማድረስ የሚችሉ አይነት ሰዎች አሉና እንደው እንደ ሰው ምን አይነት ነገር ላይ ነው ማውራት ያለብን? ሰዎች ሲናገሩ እንዴት ነው መናገር ያለባቸው? ምን ምን አይነት issue ዎች ላይ ነው፣ ስለሚናገሩትስ ነገር ምን አይነት እውቀት ሊኖራቸው ይገባል የሚሉና ተያያዥ ጉዳዮች ላይ ከእህት ፎዚያ ሙሕሲን ጋር የምናነሳ ነው የሚሆነው በመጀመሪያው ክፍላችን። እንግዲህ ከፕሮግራሞቻችን ጋር አብራችሁን ቆዩ። እህት ፎዚያ ሙሕሲንን እንጋብዝላችኋለን። አብራችሁን ነው። የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን ዛሬ ከሳምንት የቀጠሉ ሀሳቦችን ነው ወደ እናንተ የምናደርሰው። ሳምንት የተለያዩ ሀሳቦችን ወደ እናንተ አድርሰን ነበር። እንግዲህ እንግዳዬ ኢንጂነር ፎዚያ ሙሕሲንን እጅግ አድርጌ አመሰግናለሁ። ተያይዘነዋል እንግዲህ ሰሞኑን ሀሳቡ ላይ የተያያዙ ሀሳቦች ናቸው እንግዲህ እያስኬድናቸው ያለ ነው። ከመጀመሪያ ጀምሮ ያነሳናቸው ሀሳቦች አሉ። ራስን መፈለግ፣ የሆነ conscious ሆኖ የሆነ ነገሮችን ማሰብ ጋር ተያይዞ አዳማጭ መሆን ጋር ያሉ ሀሳቦችን አያይዘን ወደዚህ እያመጣን ነበርና አሁንም በዛ ላይ ነው የምንቀጥለው። ምናልባት ራሱን አውቆ ለዓላማ የሚነሳ፣ ግብ ያለው፣ ዓላማ ያለው አይነት ሰው ለመሆን እነዚህ ነገሮች በጣም ወሳኝ ናቸው ብለን ስለምናስብ ነው በዚህ መንገድ እየሄድን ያለ ነው። እንግዲህ ኢንሻአላህ የዛሬ ሳምንት ያነሳናቸው ሀሳብ ነበሩ። በተለይ ከማሰብ ጋር ተያይዞ፣ አዳማጭ ከመሆን ጋር ተያይዞ ብዙ ሀሳቦችን አንስተን ነበር። ከዛው ነው የምንቀጥለው። ነገር ግን በጥያቄ እንቀጥለው። የባለፈው ሳምንት ከማሰብ ጋር ስናያይዘው አንድ ሰው እንግዲህ እስካሁን በገለጽናቸው line ኦች ውስጥ እየሄደ ሲመጣ እና ማሰብ ውስጥ እያብሰለሰለ ሲመጣ የሚያነሳቸው ነገሮች አሉና በዛ ውስጥ ደግሞ የሚያዳብራቸው የተለያዩ ክህሎቶች ይኖሩት ይሆናል እና ማውራት ይጀምራል፣ ራሱን መግለጽ ይጀምራል። እዚህ ቦታ ላይ ማውራትን እንዴት ነው የምናየው? ራሱን መግለጹን ከራሱ ጋር የእውቀቱ ወይም ደግሞ ያገኘው ነገር መገለጫ ነው ብለን ልናስብ እንችላለን። አንድ ሰው በጣም አንደበተ ርቱዕ የሆነ ሰው እናያለን አንዳንድ እና እነዛ ሰዎች measure የምናደርግበት ነገር አለን ወይ? ማለት አንደበተ ርቱዕ መሆኑ የእውቀቱ፣ የማሰቡ፣ የማሰላሰሉ ወይም ደግሞ ያን ነገር ኖሮታል ብለን ማሰብ እንችላለን ወይ እኛ?
ባለፈው ተከታታይ ያነሳናቸው አሁን ከራስን ማወቅ ጀምረን ራስን መግራት፣ ራስን ማወቅ ለዛ contribute እንደሚያደርግ ወይም ደግሞ አስተዋጽኦ እንደሚያደርግ አይተናል። Plus በራስን ማወቅ ውስጥ ከራስ ጋር የምታነሳቸው ብዙ ጥያቄዎች አሉ። ከራስ ጋር ስትነጋገሪ clarity ለመፍጠር የምታደርጊ በዛ ሂደት ውስጥ ነው እንግዲህ ያ ሰው ከራሱ ጋር more እውነተኛ፣ more genuine እየሆነ ይመጣል። በዚህ ሂደት ውስጥ ስለ ማውራት ስታነሺ normally አንድ ሰው ባለፈው ላይ ትንሽ አያይዘን የሄድነው ነገር ምንድን ነው? አንድ ሰው more ራሱን እያወቀ ሲመጣ፣ more ራሱን መግራት ሲጀምር፣ ራሱን ባወቀው ልክ ደግሞ ሌላውን መረዳት የሚለው ነገር ይመጣል። አሁን ማውራት የሚባለው ነገር ከሰዎች ጋር interaction ተጀመረ ማለት ነው። እዛ ላይ አሁንም የዛ ውልደት ነው፣ እዛ ጋር የተሰራው ስራ ነው እዚህ ጋር የሚመጣው። እና የሌላን ሰው ከመገምገም ይልቅ የራስን ማየቱ more ራስን ስትረጃ አይደለ ሌላውን ሰው ለመረዳት የምትሞክሪው። እኔ የማወራው ነገር እውነት ለማውራት ስል ነው የማወራው? የማወራውን ያህል የማወራውን ነገር እየኖርኩት ነው? የማወራው ነገር ገብቶኝ ነው የማወራው? የማውቀው ነገር ነው? ከኔ ጋር የታረቀ ነገር ነው ወይስ just ሳወራ በሰዎች ዘንድ ያለውን ተቀባይነት ወይም ደግሞ አድናቆት ወይም ደግሞ ታውቃለች መባል ወይም I don't know ዝናም ይሁን እውቅና ለማግኘት ለማውራት ያህል ነው የማወራው የሚለውን ነገር ባለቤቱ ነው more የሚያውቀው። ግን በዛ ሂደት ውስጥ ያለፈ ሰው ባለፈው ያነሳነው ነገር ምንድን ነው? የመሪ ባህሪን እየተላበሰ ነው የሚመጣው። መሪነት እንዲህ መሪ ልሆን ስላልሽ ወይም ደግሞ የሆነ position ስለያዝሽ ወይም ደግሞ ስልጣን power ጋር የተያያዘ ነገር አይደለም። የባህሪ ጉዳይ ነው። So ተማርሽ ልትሆን ትችያለሽ፣ አልተማርሽ ልትሆን ትችያለሽ። ቅድመ አያቶቻችን አሉ በጣም መሪ የሆኑ በማህበረሰባችን ውስጥ ሰው የሚሰማቸው፣ ምክራቸውን ሆነ የሚሉትን ነገር በቃ እሱ ምን ይላል፣ እሷ ምን ትላለች፣ እስቲ መጀመሪያ እሷ እንስማት የምንላቸው፣ እስቲ እሱ የሚለውን እንስማ እና ተአማኒነቱን በዛው ልክ የሆነ ሰዎች እናያለን። እነዛ ሰዎች ልክ እንዳሁኑ social media ኖሮ ብዙ የእውቀት ምንጭ ኖሮ አይደለም። በአብዛኛው ነገር ከራሳቸው ጋር አስታርቀው ስለሚኖሩት ነው። ከራሳቸው ጋር እውነተኛ ስለሆኑ ነው። Consciously ስለሚኖሩ ነው። ነገሮችን ሲገመግሙም ሲያስታርቁም ሲመልሱም ምንድን ነው ከልብ የወጣ ልብ ይገባል ይባላል። ያን አይነት ስሜት የሚሰጥ ንግግር የሚናገሩት። So እንዲህ አይነቱ ሰው ደግሞ ማዳመጥ አንድ quality ነው። ማሰብ፣ የምታስቢውን ነገር የምትናገሪውን ነገር ከራስ ጋር አስታርቆ ለመሄድ ይጠቅማል። More ብዙ ነገሮችን ለማስታረቅ ይጠቅመናል። So በዛ ሂደት ውስጥ መናገር አስፈላጊ ሲሆን ነው የምትናገሪው። አስፈላጊ ሲሆን ትናገሪያለሽ። ስትናገሪ ደግሞ ከንያው ጋር ወይም ንያውን ማየት ይፈልጋል። የምትናገሪው ለምንድን ነው? መናገር ሲኖርብሽ አግባብ ነው ስትይ፣ ልክ ነው ስትይ፣ ይጠቅማል ስትይ፣ ፋይዳ ሲኖረው ነው የምታወሪው። ግን በመናገሬ ዝና፣ በመናገሬ እውቅና፣ በመናገሬ አድናቆትን አገኛለሁ ብለሽ ከሆነ ያው ውስጥሽ ያልታረቁ ነገሮችን እያጠራቀምሽ እንደምትሄጂ እሙን ነው። Plus የሚናገረው ሰው ለማን ነው የሚናገረው? የምትናገሪውን ሰው ደረጃ፣ አቅም ማየት ይፈልጋል። ስለምንድን ነው የምታወሪው? የምታወሪውን ነገር ማወቅን ይጠይቃል። Plus በመናገር ውስጥ የተመሰጠ ሰው ምናልባት ሰዓትም ራሱ ላያስብ ይችላል። Time conscious ላይሆን ይችላል። በራሱ ማውራት የሚደመም ሰው ማለት ነው።
ግን በትክክል በዛ process ውስጥ አልፎ ሲመጣ አንድ ሰው የሚናገሩን የሚያውቅ ሰው ሲሆን፣ ለማን እንደሚያወራ የሚያውቅ ሰው ሲሆን፣ ማውራት ብቻ ሳይሆን የሚያስተላልፈውን ነገር ጠንቅቆ ያውቃል። Plus time አለው፣ ልክ አለው፣ የሆነ የጊዜ ውሃ ልክ አለ። በቃ እስቲ የሚበቃ ማለት ነው። እንደ በቃም የምታውቂበት ሁኔታ ማለት ነው። Even ከሰዎች ጋር የምትቆይበትን ጊዜ፣ ሰዎቹ ያላቸውን ጊዜ፣ ሰዎቹ አንቺ ጋር ናቸው። ያን ሁሉ conscious መሆን ይፈልጋል። ለመሄድ የቸኮለን ሰው በጣም ሰፊ ርዕስ አንስተሽ አትነግሪውም። Just because አንቺ በምታወሪው ነገር በጣም ስለተመሰጥሽ እና ስለተደመምሽ ያኛውም ሰው በዛው ልክ interested የሆነ ሁሉ ሊመስልሽ ይችላል conscious ካልሆንሽ። Conscious ስትሆኝ ግን የዛን ሰው ሁኔታ ማየት ይፈልጋል። Interested ሁሉ ላይሆን ይችላል በምታወሪው ነገር ላይ። So interest ኡን conscious ካልሆንሽ፣ እዚህ ጋር present ካልሆንሽ አታነቢውም ሰውየው ያለበትን ሁኔታ። Interested ላልሆነ ሰው ማይሆን ርዕስ በጣም አንቺ ብቻ ስለወደድሽ ብቻ የምታወሪው ነገር ይሆናል። So በሚወራው ነገር በጣም በአማሩ ቃላቶች ወይም በተሰካኩ ቃላቶች የሚያወራ ሰው ሁሉ በዚህ process ውስጥ አልፏል ብዬ ለማለት ይከብደኛል። የቃላት መሰካካቱን ስለምታወሪው ነገር አንብበሽም ይሁን ሰምተሽም ይሁን በተሻለ ቋንቋ ልትናገሪው ትችያለሽ። ግን self clarity ው ያለው ሰው፣ conscious የሆነ ሰው ነው ለማለት ያስቸግራል፣ እንደዛ ብሎ ለመደምደም። ምክንያቱም እናያለን በተለያየ ሁኔታ በሚዲያም አገር ውስጥ የሚሆኑ ከሀገር ውጭ በዙሪያችን ያሉ ሰዎችም ሲናገሩ በደንብ በ fluent ናቸው፣ ግን የተናገሩትን ነገር ራሱ ቆይተሽ ብትጠይቂያቸው የማያውቁ፣ መናገራቸውን ራሱ የማያስታውሱት፣ ቃል ገብተውም ሁሉ ሊሆን ይችላል። ቃል የገቡት ነገር የሚችሉት ነገር ነው፣ የማይችሉት ነገር ነው፣ እውነት ነው አይደለም፣ reality ነው አይደለም የሚለውን ነገር ምንም ሳያገናዝቡ የሚናገሩ ግን ብዙ ሰዎችን ያስጨበጨቡ ሊሆኑ ይችላሉ። ግን ባለቤቱ more ይሄን ነገር ራሱን መጠየቅ ያለበትና ከራሱ ጋር clarity መፍጠር ያለበት ብዬ ነው የማስበው።
ንያ ያስፈልገዋል እያለ ነው እንግዲህ። ስናወራ ለምን እንደምናወራ፣ ለማን እንደምናወራ፣ እንዴት እንደምናወራ፣ በየትኛው ሰዓት ማውራት እንዳለብን ሁላ በደንብ የተጠና የተመጠነ አይነት ነገር ማቅረብ አለብን ነው። ምናልባት እዚህ ጋር የሚያወራው ሰውዬ የእውቀት መመዘኛውስ ነው ወይ ማውራቱ፣ መናገሩ፣ አንደበተ ርቱዕነቱ የማወቅስ ጥግ ነው ወይ?
ያው በተወሰነ ደረጃ ቅድም ያነሳሁት ነው፣ ግን ባለቤቱ ወሳኝነት አለው። ባለቤቱ ነው የሚያውቀው፣ owner ኡ። እኔ እንደኔ እንደዚህ በማወራው ልክ እውነት የማውቀውን ነገር ነው የማወራው ብሎ መጠየቅ ነው። ከራስ ጋር ማስታረቅ፣ ይሄ self awareness ያልነው ባለፈው ያነሳናቸው ነገሮች በጣም የተያያዙ ናቸው። ከመናገርሽ በፊት አእምሮሽ ውስጥ process የሚሆነው ነገር ወሳኝነት አለው። በቃ እዛ ጋር እና ከራስ ጋር እየተወሻሹ እየኖሩ plus በጣም ሜዳ ላይ ጥሩ ተናጋሪ ልትሆኚ ትችያለሽ። ምን ያህል አውቀሽው ነው ያንን ነገር ወይስ ከተለያየ ቦታ የተቀነጫጨቡ ነገሮች ገጣጥመሽ ነው የምታወሪው? አሳምረሽ አስውበሽ ነው የምታወሪው ወይስ በጥልቀት ነገሩ የምታውቂው ነገር ነው? ስትጠየቂስ የዛ እውቀት ባለቤት ከሆንሽ ስትጠየቂ አንዳንድ ጊዜ ምን ይሆናል መሰለሽ፣ ከራሱ ጋር ያላስታረቀ ሰው ብዙ ነገር ያወራና ሲጠየቅ የሚመልሰው ነገር አይሆንም። አልታረቀማ፣ ውስጥ ከአንቺ ውስጥ አይደለም የወጣ። በዚህ ጊዜ በመናገሩ ብቻ ያ ሰው ምናልባት አድናቆት አለው፣ ተከታዮች አሉት፣ በዙሪያ ያሉ ሰዎች በጣም ብዙ በንግግሩ የሚደመሙ ሰዎች አሉና ጥያቄ የሚያነሳ ሰው አይጠፋም። Further የእሱን support ፈልገሽ ያውቃል ብለሽ ስትጠይቂው ሊቆጣ ይችላል። የሚያስጨንቀው ከሆነ፣ ምክንያቱም own ያደረገው እውቀት አለመሆኑ አንዱ ማሳያ ይሄ ነው። ግን more ባለቤቱ ነው ይሄን ነገር ጠንቅቆ ሊያውቀው የሚችለው። የማወራውን ነገር የማውቀው ነገር ነው ወይስ አሁን ብቻ ለመናገር ብቻ ነው የማወራው? የማወራውን ነገር የምኖረው ነገር ነው ወይ? ይህን ጥያቄ ቢጠየቅ በዛ ዙሪያ ላይ የምታውቂውንም የምታውቂ፣ የማታውቂውንም የምታውቂ መሆን መቻል አለብሽ። እኔም የማውቀው ይሄንን ነው፣ ይሄን አላውቅም የሚል እንትን ያመጣል። Genuinely consciously መኖር ስትጀምሪና consciously የምትናገሪ ከሆነ ማለት ነው።
አሁን በዚህ ሂደት ውስጥ ልክ ያልናቸው step ኦች ምን ያህል አስፈላጊ እንደሆኑ ደግሞ የበለጠ እያየንበት ይመስለኛል። ሰዎች መናገር ሲፈልጉ ከራሳቸው ጋር የእውነት ማውራት፣ የእውነት ማውራትን ደግሞ የእውነት ቀድመው ራሳቸውን ማየት፣ መፈለግ ምናምን የሚሉ step ኦችን ሲሄዱት እዚች ጋር የምር መናገር ይጀምራሉ የሚለውን ነው እንግዲህ።
በጣም የተያያዘ በጣም even እዚህ ጋር አንድ ነገር ማነሳልሽ፣ ስለ አንድ ነገር ያለሽ እውቀት ስለምታውቂው ነገር ብቻ ማወቅ ብቻ አይደለም። ቅድም እንዳልኩ ስለማታውቂውም ነገር ጠንቅቀሽ ማወቅ። ይህን ነገር እንደማውቀው እርግጠኛ በቃ አውቀዋለሁ። ይሄን ነገር እንደማላውቀው እርግጠኛ ነኝ፣ አላውቀውም። ሶስተኛውና ብዙ ጊዜ የሚዘነጋው ብቻ አይደለም፣ የማይታወቀው፣ በአብዛኛው የማይታወቅ፣ እንደማታውቂው እንኳን የማታውቂው ነገር እንዳለ ማወቅ አይደለም መጠርጠርም እንኳን ያስፈልጋል። እንደማታውቂው እንኳን ይሄ የሚሆነው መሰለሽ curious መሆን፣ ማዳመጥ፣ ማሰብ፣ መጠየቅ፣ የእውነት genuine መሆን ከራስሽ ጋር። ምን ይታወቃል፣ የሆነ ማታውቂው ነገር አሁን ገና ልታውቂው ይመጣ ይሆናል። ያ የሚመጣው ግን በአንቺ ዝግጁነት ልክ ነው። Even አንድ አዋቂን ሰው ስታናገሪ ያ አዋቂ ሰው የሚያውቀውን ነገር የማስተላለፍ አቅሙ በአንቺ የተቀባይነት ልክ ሊወሰን ሁሉ ይችላል። እንደምታቂ በቃ አሁን እንደምናውቅ የምናውቀው፣ እንደማናውቅ የምናውቀው፣ እንደማናውቀው እንኳን ማናውቀው ቦታ እንዳለ ካላወቅሽ ሁሉንም ነገር አውቃለሁ ብለሽ ሁሉንም እንደምታውቂ አድርገሽ የምታስቢ ከሆነ ያ ሰውዬ የሚያስተላልፍልሽን ነገር ይገድበዋል። ታውቂያለሽ፣ ምን ይነግርሻል? ስለዚህ ታውቀዋለች እያለ የሚያስቀረው ነገር ይኖራል። ያ እንደማታውቂው እንኳን የማታውቂውን ነገር እንኳን ለማወቅ እድል የሰጠሽው አይደለም ለሰውየው።
ይህን open space አዘጋጅተሽ ባለመዘጋጀትሽ የተነሳ።
Yes፣ በጣም ይሄ ነው የሚያበስልሽ። ይሄ ነው more mature እንድትሆኝ፣ more ያው በጣም የተያያዘ ነው። እያየሽው ነው አይደለ? ከኋላ የተሰራው ስራ genuinity ውን ያመጣል። Consciously ህይወትን መኖርን ያመጣል። ከራስ ጋር አትወሻሽም። ከራስ ጋር የእውነት ነው የምትኗኗሪው እና ያንንም ታየዋለሽ። እንደማታውቂው እያወቅሽ አውቃለሁ ስትይም ታየዋለሽ። የምታውቂውን ነገር አላቅም ካልሽም ታየዋለሽ። ማወቅ ብቻ አይደለም፣ አውቃለሁ ብቻ አይደለም፣ አላቅም፣ እኔ አልችልም፣ እኔ አላቅም፣ የምታውቂው ይሄም ራሱ conscious የምትኖሪ ከሆነ አእምሮሽ አያልፈውም፣ ልብሽም አያልፈውም።
Because እኛና እኛን ለይተን መጥተናል። መጀመሪያ ላይ እንዲህ እያየናት ስለምንመጣ።
Self clarity ው ስለተሰራ፣ እየተሰራ ስለሆነ የሚያቆም አይደለም። በቃ የእድሜ ልክ ስራ ነው። የእድሜ ልክ ስራ ነው። እነዚህ የድሮ ሰዎች፣ እነዚህ አዋቂ የምታያቸው ሰዎች ትልቁ quality ያቸው እኮ ይሄ ነው። ትልቁ quality እያወቁ ራሱ የሚያውቁትን ነገር አውቆ እንደማያውቁ ያውቃሉ። የማያውቁት ነገር እንዳለልኝ ነው። ይሄ ሰፊ ዓለም ገና እኮ ጫፏን ነው የነካኋት በሚል curious ናቸው፣ አድማጭ ናቸው፣ ጉጉ ናቸው ለማወቅ ያስባሉ። በደንብ ከራሳቸው ጋር ጊዜ ወስዶ ያስባሉ፣ ይጠይቃሉ። ማንም ተሰብስቦ አንቺ እኮ አዋቂ ነሽ፣ አንተ እኮ ጀግና፣ በጣም አዋቂ ነህ፣ ከአንተ በላይ ማን አዋቂ አለ ቢላቸውም እንኳን ሙሉ ለሙሉ አያምኑትም። ክፍት ቦታ አላቸው። ጉድ፣ እኔ የማውቀውን ብታውቁ ኖሮ እያሉ ነው የሚያዳምጡት። ምን ያህል መሀይም እንደሆኑ ብታውቁ ኖሮ። ይሄ በቃ አለ አይደለም፣ እንደዚህ አይነት wisdom፣ የብስለት ወይም ደግሞ የ wisdom በሮች እየተከፈቱ እንደሚሄዱ ነው የምትረጂው የምታየው። The more they know ባወቁ ቁጥር በጣም እየተናነሱ እንደማያውቁ እያወቁ ስለሚሄዱ ማለት ነው። እና ያ ነው እንዲያውም ብዙ አያወሩ፣ ብዙ አያወሩ።
ሱብሓነላህ። ምናልባት አሁን ላይ እንደ ማህበረሰብ በተለይ ወጣቱ ጋር እያጣ ነው ያለ ይመስለኛል። በጣም አጠር ያሉ information፣ በጣም depth የሌላቸው፣ በጣም ትንሽ ደቂቃ የሚፈጁ እውቀቶች ናቸው የሚፈለጉት በአሁን ሰዓት። እጥር ምጥን ያሉ፣ ለመስማትም ለማዳመጥም ጊዜ ለመውሰድም ጊዜ የማይሰጥበት ደረጃ ላይ ነው ያለ ነው ብዬ አስባለሁ። በተለይ ደግሞ ከማንበብ ጋር ደግሞ አብዛኛው ጊዜ አትገናኝም፣ ትምህርትን በመከራ አይነት የሆነበት እንትኖችን ታያለሽ። በተለይ እነዚህ ነገሮች ሲያድጉ ደግሞ ከፍ ስንል እንግዲህ ምን የት ጋር እንደሚያደርሱን ነው የሚያሳየው። ኢንሻአላህ ካፍታ እረፍት ቆይታ በኋላ ተመልሰን ስንመጣ የተለያዩ ሀሳቦችን እናነሳለን። እየተከታተላችሁ ያላችሁ ሀዋ ሾውን ነው። ያሉ ሀሳቦችን በደንብ እየተከታተላችሁን እንደሆነ ተስፋ አደርጋለሁ። በደንብ ከባለፉት 3 እና 4 ሳምንታቶች ጋር ተያይዘው የሚቀጥሉ ሀሳቦች ናቸው። ማንነታችንን ግን ሊሰሩን የሚችሉ፣ ማንን የሚለውን በደንብ እኛነታችንን ሊገልጹን የሚችሉ ሀሳቦች ነው እያነሳን ያለ ነው። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ከእህት ፎዚያ ሙህሲን ጋር ከማውራት ጋር ተያይዞ ያሉ ሀሳቦችን አንስተናል። እንግዲህ በዚህ ጊዜ አላህ ስብሓነሁ ወተዓላ መሰረታዊ የሆነ የሚያነሳቸው ነገሮች አሉ። ረሱል ስ ሰለም በሐዲሳቸው ላይ እንደሚናገሩት فليقل خيرا أو ليصمت ነው የሚሉት ረሱል ስ ሰለም። አንድ ሰው ልጅ መናገር ካለበት አስፈላጊ ሲሆን መናገርን እያነሳች ነበር እህት ፎዚያ ሙሕሲን። አንድ ሰው መናገር ያለበት አስፈላጊ የሆነ ቦታ ላይ ነው። አስፈላጊ ሲሆን መናገር የሚለውን ሀሳብ ረሱል ስ ሰለም በደንብ አድርገው ይነግሩናል። እጥር ምጥን ባለ ቃል فليقل خيرا أو ليصمت፣ ጥሩን ነገር ይናገር ወይም ዝም ይበል። ዝምታ በዝም አይነቅዝም ይላል አይደለ ያገሬ ሰው፣ ዝም አይነቅዝም። በዛ ውስጥ ምናልባት መግለጽ ያለበትን ነገር ጠርቀም አድርጎ ሀሳብ ማሻገር የሚችል ከሆነ ወይም ደግሞ የሚናገረው ነገር ጥሩ ከሆነ ስለሚናገረው ነገርም information ሊኖረው እንደሚገባ የተወሰኑ ሀሳቦችን ከእህት ፎዚያ ሙሕሲን ጋር አንስተናል። በዚህ ላይ አያይዘን ልናስበው የሚገባው የትኛውም አይነት ስልጠናዎች ቢሆኑ ከእስልምና ጋር ወይም ከእስልምና ሀሳብ ጋር የሚጋጭ ሀሳብ አይኖረውም እና ያየን ነበር አንድ ሰው ስለሚናገረው ነገር ማወቅ እንዳለበት፣ አንዳንዴ አለማወቁንም የማያውቃቸው ነገሮች ካሉ ስለማያውቃቸውም ነገሮች ማወቁ የተጨማሪ እውቀትን ለእውቀት ክፍት እንዲሆን ያደርገዋል የሚሉ ሀሳቦችን አንስተናል። ከዚህ ጋር ተያይዞ ግን በጣም ትኩረት መስጠት ያለብን ነገር ከንያ ጋር ያሉ ነገሮችን ነው። ስንናገር ለምንድን ነው የምንናገረው? ምንድን ነው የምንናገረው? በመናገራችን ምንድን ነው የምንፈልገው? የሆነን ነገር ስንናገር ምን ፈልገን ነው የምንናገረው የሚለው ይሄ ከንያ ጋር የተያያዘ ነገር አለ። የዛሬ ሳምንት assignment ሰጥተን ያለፍነው ጉዳይ ማለት ነው እና ስራዎቻችን በአጠቃላይ ለምን እንደምንሰራቸው በዚህ ከመጀመሪያው ሳምንት ጀምሮ ባነሳናቸው እርከኖች ውስጥ ወይም ደግሞ በራስን ፍለጋ ውስጥ የሚሄድ አንድ ግለሰብ እዚህ ደረጃ ላይ ሲደርስ፣ ማሰብ ላይ ሲደርስ ወይም ደግሞ የሆኑ ሀሳቦች ጋር ከራሱ ጋር ማውራት ጋር ሲደርስ ነገሮቹን ራሱን የተገራ ማድረግ ይጀምራል። ስለሚያወራቸው ነገሮች ቀድሞ ማሰብ ይጀምራል። ስለሚሰራቸው ነገሮች ቀድሞ ማሰብ ይጀምራል እና የተገራ ማንነት እንዲኖረው ያደርገዋል። እስልምናም የሚያደርገን ይሄንን ነው። በእስልምና ውስጥ ረሱል ሰለላሁ ዐለይሂ ወሰለም ሶሐቦቹን በደንብ ሲገሯቸው እናያለን። እስልምና መሰረት የሚያደርገው በተለይ ይሄ ከኢማንና አኽላቅ ጋር ያለውን ነገር ኢማንያቱን ይሰጠናል። አኽላቅ ጋር ያለውን ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ራሳቸው በተግባር እየገሩ ሶሐቦቻቸውን ሲያሳዩ ያ ዝቅጥ ያለውን ማህበረሰብ ከፍ የሚያደርግ ሀሳብ ይዘው መጥተው በማይደመጡበት ማህበረሰብ ውስጥ ረሱል ሰለላሁ ዐለይሂ ወሰለም የራሳቸውን ሚና ሲጫወቱ እናያለን። እና ታሪኩን ማየት ከቻልን፣ ሙሉ የረሱል ሰለላሁ ዐለይሂ ወሰለምን ሀያት ከሰሓቦቹ ጋር የነበራቸውን ሀያት ማየት ከቻልን፣ እነዚህ እኛ እየሄድንባቸው ያለውን ሂደቶች ረሱል ሰለላሁ ዐለይሂ ወሰለም ማህበረሰቡ ከጥመት ውስጥ በገባበት ሰዓት ወይም ደግሞ ዝቅጥ ባለበት ሰዓት ይሰሯቸው የነበሩ ስራዎች ናቸው። ለራስ ጥሞና ሰጥቶ ማሰብን በሂራ ዋሻ ውስጥ ረሱል ሰለላሁ ዐለይሂ ወሰለም ሲያደርጉት እናያለን። ከማህበረሰብ ተገልለው የሚቀበላቸው ሰው የለም፣ ብቻቸውን ነው ያሉት። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ያንን ነገር ብቻቸውን ሐቅ እስከሆነ ድረስ ለሐቅ ብዙ ዋጋ ሲከፍሉ እናያለን። ብቻቸውን ቢሆኑ ብቻቸውን ተጋፍጠው ማህበረሰቡ ጋር በምን ልክ እያደረሱት እንደነበር፣ መጀመሪያ አካባቢ ሒራ ዋሻ ውስጥ ቁጭ ብለው ከራሳቸው ጋር ለጥሞና ጊዜ ሰጥተው ነገሩን ሲያብላሉት እናያለን። ከዛ በኋላ ቀረብ ላሉ አካባቢያቸው ላይ ላሉ ሰዎች መጀመሪያ ኸዲጃ ነች፣ ከዛ እና ዓሊ ያሉ እና አቡበከር ደርሷቸዋል። እንዲህ እያለ ሰርክሉ እየሰፋ እየሰፋ እንዲመጣ አድርገዋል ረሱል ሰለላሁ ዐለይሂ ወሰለም። እና በረሱል ሰለላሁ ዐለይሂ ወሰለም የህይወት ሂደት ውስጥ አሁን እያልን ያለ ነው ለተከታታይ 3-4 ሳምንታቶች ያነሳናቸው ነገሮች ሲተገበሩ በተግባር እናያለን ማለት ነው። እና አንድ ሰው ራሱን የመፈለግ ሂደት ውስጥ ሲገባ፣ ለራሱ ጥሞና ሲሰጥ፣ ማሰብ ማሰላሰል ሲጀምር፣ የሚያወራቸውን ነገሮች ጋር በደንብ ለምንድን ነው ማወራው? ምንድን ነው ማወራው? ማወራውን ርዕስ አውቀዋለሁ ወይ? ማወራበት ምክንያት ምንድን ነው? የሚሉና መሰል ነገሮችን፣ እንደዚሁም ደግሞ ቀደም ባሉ ሳምንታቶች ያነሳናቸውን አዳማጭ መሆንን እንደ ሀሳብ ስናነሳው የተያያዘ ማንነት፣ ይሄ ደግሞ አኽላቅ ላይ አኽላቅን የማረቅ ማንነትን የማወቅና ተግባራዊ የሆነ ለነገ ጠቃሚ የሆነ አይነት ማንነት የመስራት ሂደት ውስጥ እንገባለን ማለት ነው። እና ከዚህ ጋር ተያይዞ በሚቀጥለው ከአፍታ እረፍት በኋላ ስንመለስ ከእህት ፎዚያ ሙሕሲን ጋር ጠያቂ የመሆንን ሀሳብ እናነሳለን። እነዚህ ሀሳቦች በአጠቃላይ የተያያዙ ናቸው። ከባለፈው ሳምንት ጋር የተያያዙ ሀሳቦች ናቸው ያሉት እና ጠያቂ መሆንን እናነሳለን። እና አላህ ሱብሓነሁ ወተዓላ በዋናነት ለዚህ ኡማ የሰጠውን ኃላፊነት እንዴት እንወጣለን የሚለውንም በዚሁ አጋጣሚ የምናይ ነው የሚሆነው ኢንሻአላህ። አብራችሁን ሁኑ። ሀሳቦቻችንን በደንብ እየተከታተላችሁ እንደሆነ አስባለሁ። እንግዲህ ማስታወሻ መያዝ ካለብንም ማስታወሻ ነገር ያዝ እያደረግን ሀሳቦችን እያብላላን፣ ተጨማሪ ሀሳቦች ካላችሁ ደግሞ ወደኛ እያደረሳችሁን አብራችሁ ቆዩ። ፕሮግራማችን ይቀጥላል። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሀዋ ሾው ፕሮግራማችንን ነው። እንግዲህ ከቅድም ያቆምናቸውን ሀሳቦች ወደ እናንተ እናደርሳለን። ቅድም ላይ ማለት መጠየቅ ጋር ወይም ደግሞ ከመድረሳችን በፊት ማውራት ጋር ሰዎች ከማሰብ ጋር እያይዘው conscious ሆነው ሀሳባቸውን እንዴት እንደሚገልጹ፣ ሀሳባቸው ደግሞ ከማሰባቸው ወይም ደግሞ እኛ ያልናቸውን step ኦች ተከትለው የሄዱ ሰዎች እንዴት በዚህ line በቀጥታ ሲፈሱ ቀለል ብሏቸው assignment ኦቻቸው ቀሏቸው ሊፈሱ እንደሚችሉም የተወሰነ ያህል አይተናል። እና አሁን ላይ በዚህ በማውራት ሂደት ላይ በማሰብ ሂደት ውስጥ ያለፈ ሰው አዳማጭ ከሆነ መቼም መጠየቁ አይቀርም፣ ጥያቄ ማንሳቱ አይቀርም። ጠቅለል ስናደርገው ደግሞ ጥያቄዎች ይለያያሉ። አንዳንዶቹ ጥያቄዎች ይሄ ሰውዬ ብለናል አይደል፣ process ላይ ነው ያለው፣ መቼም ያላለቀ ያሳሰሩት ምናምን በፊት የነበሩ ብዙ ገመዶች ይኖሩታል። እና ሲጠይቅ አንዳንዱ ልክ ስሙን እንደመጠየቅ ቁጭ ልበል፣ ልነሳ፣ ልሂድ የሚሉ አይነት ጥያቄዎችን እናያለን። አንዳንድ ጊዜ ደግሞ የሰውን mind challenge የሚያደርጉ ጥያቄዎችን ሊያነሳ ይችላል። እና ጠያቂ መሆን ስንል የትኛውን አይነት ጠያቂ መሆን ነው ሊኖርበት የሚገባ? በዚህ path የሚያልፍ ሰው ምን አይነት ጠያቂ ይሁን?
ያው consciously መኖር ስትጀምሪ መረዳት የምትፈልጊውን ነገር፣ ማወቅ የምትፈልጊውን ነገር አደባብሰሽም አታልፊውም። እንደገና ያንን ጥያቄ፣ ያን ማወቅ የምትፈልጊውን ነገር critically ስለምታስቢ፣ በነገሩ ላይ በደንብ ስለምታስቢበት ማወቅ ካለብሽ ትጠይቂያለሽ። ያን ያህል አንቺ የሚፈይድ ነገር ካልሆነም አለመጠየቅም even በነገሩ ላይ አስፈላጊ አይደለም። ማውራቱም ጊዜ መፍጀቱ ብለሽ የምታስቢበት ሁኔታ ይኖርና ታልፊዋለሽ። ከዛ በተረፈ ግን ለመጠየቅ ያህል መጠየቅም አይደለም፣ genuinely ከሰዎች ጋር conversation ሲኖርሽ፣ ከሰዎች ጋር ፋይዳ ያለው ንግግር፣ ፋይዳ ያለው conversation ወይም ውይይት ነው እያረኩ ያለው ስትይ ያንን ነገር ገብቶሽ ነው ማለፍ የምትፈልጊው፣ ገብቶሽ ነው መመለስ የምትፈልጊው፣ ገብቶሽ ነው መልሰሽ ማስረዳት የምትፈልጊው ለነዛ ሰው፣ ለሰዎቹ ማለት ማወቅ ያለባቸው ነገር ከሆነም፣ አንቺን ታውቂያለሽ ብሎ እየጠየቁሽም ከሆነም፣ ማማከርም ከሆነም፣ any መረዳት ካለባቸው ወይም መርዳት ካለብሽ ወይም አንቺን መረዳት ካለብሽ በሚያወሩት ነገር ላይ more clarity ፍለጋ ነው ጥያቄ የምትጠይቂው። ለትንኮሳ ሲሆን ሌላ ነው። ለትንኮሳ መጠየቅ፣ ያንን ሰው ማዋከብ፣ እንደምታቂ ለማሳወቅ፣ እንደምትበልጭ ለማሳወቅ ያንን ሰው በማወዛገብ ወይም በመተናኮስ ወይም ሰውየውን center ኡን ማሳጣት ይባላል። Center ኡ እንዲወጣ ለማድረግ የሚጠየቁ ጥያቄዎች አሉ። ያው ጥያቄውን የሚያውቀው ለምን እንደሚጠይቅ፣ ግን የጥያቄው አይነት እንደዛ ነው የሚሆነው። ግን genuine የሆነ conversation ላይ ካለሽ ሳይገባሽ የምታልፊው ነገር አይኖርም። እንዲገባሽ ስትፈልጊ ደግሞ በደንብ ማድመጥ ይፈልጋል። አድምጠሽ ደግሞ critically ማሰብ ይፈልጋል። ባሰብሽበት ነገር ላይ ነው ጥያቄሽን የምታነሺው። አንዳንድ ጊዜ የምትጠይቂው ሰው የሰውየው maturity፣ የእውቀት ደረጃ፣ ሰውየው ራሱን የሚያይበት ሁኔታ ጥያቄውን እንድታነሽም እንዳታነሽም የሚያደርግሽ ነገር አለ። ጥያቄውን ማንሳትሽ የሚፈይድልሽን ነገር ወይም ደግሞ አስፈላጊ ነው ወይ መጠየቅ ቢኖርበትም ካለው ሁኔታና ከምታወሪው ሰው፣ ለምሳሌ የምትጠይቂው ጥያቄ በጣም ቁጡና ተናዳጅ ሰውን እየሆነ የምትጠይቂው more ንዴትን የሚጭርበት ከሆነ፣ more ከቁጥጥር ውጭ እንደሚሆን ስታቂ ጥያቄውን ማንሳቱ ፋይዳ የለውም በአሁኑ ሰዓት ላይ። Sometimes ሰውየው እንደዛ ላይሆን ይችላል፣ ግን ያለበት ሁኔታ በሆነ ነገር ተናዶ ይሆናል የመጣው። መጠየቅሽ right time አይደለም መጠየቅ ያለበት ቢሆንም፣ ይህን ግን የምታውቂ conscious ስትሆኝ ነው። መቼ ነው ይህን ጥያቄ የምታነሺው? መቼ ነው ጥያቄውን የማታነሺው? የሚጠየቀው ሰው፣ ቦታው፣ ሁኔታው፣ ጊዜው፣ ይህን ሁሉ ታገናዘቢያለሽ እና ይህን ሁሉ ባማከለ ሁኔታ ጥያቄ ማንሳት ሁልጊዜ ጭንቅላትን በጣም ነው የሚያሰራው። ነገሮችን በጥያቄ ራስን መጠየቅ ሊሆን ይችላል፣ ሌላውን መጠየቅ ሊሆን ይችላል። በነገሮች ላይ እስካሁን ያነሳናቸው ነገሮች ለምሳሌ ማድመጥ፣ ራስን ማድመጥ፣ ሌላውን ማድመጥ፣ ማውራት፣ ከራስ ጋር ማውራት፣ ሌላውን ማውራት፣ ማሰብ፣ ስለ ራስሽ ማሰብ፣ ስለምታስቢው ነገር ማሰብ አይተነዋል። ስለምታስቢው ማሰብ plus ስለሌላው ማሰብ እና ሁሉም የራሱ የሆነ እንትን አለው፣ አግባብ አለው። በዛ ልክ ግን ከራስ ጋር በደንብ መናበብ ይፈልጋል። አሁንም ስለምትናገሪው ነገር ራሱ አንዳንድ ጊዜ የተወሰነ የሚያደምጥሽ ሰው ቁጭ ስላለ ብቻ ያለ ገደብ ዝም ብሎ መናገር conscious አይደለሽም ማለት ነው። ሰውየው ቸኩሏል፣ ተነስቶ ሊሄድ ነው። Still በዛው ድምፅ፣ በዛው mood፣ በዛው energy የምታወሪ ከሆነ conscious አይደለሽም ማለት ነው።
So ራስን መጠየቅም ሆነ ሌላውን መጠየቅ ከዚህ የተለየ አይደለም። ውስጥ ካለሽ conversation፣ ከራስ ጋር ባለሽ clarity ላይ መሰረት ያደርጋል ወይም የተያያዘ ነገር ነው። ግን በመጠየቅ ውስጥ በጣም ማደግ አለ። Genuine የሆነ መጠየቅ፣ consciously መጠየቅ፣ curious ሆኖ መጠየቅ፣ ለማወቅ ፈልጎ መጠየቅ፣ clarity ለመፍጠር ፈልጎ መጠየቅ፣ ትንኮሳው ወይም provoking ያልሆነ ለአንቺም ለዛ ሰው ማደግ በጣም ይጠይቃል፣ ያግዛል። አንዳንድ ጊዜ ሰዎቹ እንደሚያውቁት እንኳን የማያውቁትን ነገር በመጠየቅሽ ሲመልሱት ይረዳሉ። በዚህ አሁን በ coaching ስራ ውስጥ ትልቁ መሳሪያ እሱ ነው፣ መጠየቅ ትልቁ መሳሪያ። በ coach ኡና በ coach ተደራጊው መካከል ያለውን መናበብ ያሳልጠዋል። More ተጠያቂውን ይረዳዋል። በመጠየቅ ውስጥ ሰውየው ራሱን እንዲያዳምጥ ትረጂዋለሽ። Plus ውስጡ ያለውን የአመታት የተቀመጠ wisdom፣ ምንድነው፣ experience ኡን፣ ልምዱን፣ ገጠመኙን። አንዳንድ ጊዜ እኮ እውቀቱ አለሽ ግን learn አላረግሽም፣ አልተማርሽም። ከዛ እውቀት አልፈሻል እኮ፣ በዛ በኩል የሆነ ነገር ተምረሻል፣ ነክተሽዋል፣ አልፈሽበታል። እውቀት normally በእውቀት ደረጃ እውቀቱን ታውቂዋለሽ፣ ልምዱ አለ፣ experience ኡ አለ እና ግን learn አላረግሽም፣ አልተማርሽም፣ አልተማርሽበትም። Knowledge በራሱ ያንቺን ስለዛ ነገር አውቀዋለሁ ማለትሽ የምታውቂው ነገር መሆኑ፣ በዛ በኩል ማለፍሽ፣ በዛ experience ማድረግሽ ብቻውን learn አድርገሻል ማለት አይደለም። So እንዴት ነው learning ኡ የሚመጣው? ቆም ብለሽ ጥያቄ እያነሳሽ reflect ስታደርጊበት ነው learning እየሆነ የሚመጣው። ለዛ ነው በዚህ አሁን በ coaching ስራ ውስጥ ጥያቄ ወሳኝ የሆነ tool ነው፣ መሳሪያ ነው። ጥያቄውን ስታነሺ ሰዎች አልፈውበታል፣ ግን ወደ learn አላረጉም። So ያንን ወደኋላ ሄደው የሚያውቁትን ነገር፣ ያለፉበትን ነገር reflect እንዲያደርጉና ነገሮችን ከዛ ውስጥ አስተምሮት ወይም ደግሞ እንዲማሩ የምትረጅበት process ነው። ቆም ብለው መማር፣ ማሰብ፣ መማር እየሆነ የሚሄድበት process ነው የምትፈጥሪላቸው እና ያንን የሚያደርገው፣ ያንን የሚያሳልጠው መጠየቅ ነው። እስከዛ ድረስ የምታውቂውን እውቀት ራሱ የማስታረቅ፣ የማያያዝ፣ አእምሮሽ ውስጥ በደንብ sink እንዲያደርግ፣ እንዲሰርጽ ማድረጊያም መንገድ ነው እና ጠያቂ አእምሮ በዚህ መልኩ በጣም more እንድትበስዪ ያደርግሻል፣ እንድታድጊ፣ ለእድገት በጣም ትልቅ አስተዋጽኦ ያደርጋል።
እውነት ነው። ምናልባት አንዳንድ ጊዜ አንዳንድ ሰዎች የሆነ ነገር ውስጥ ሲወሸቁ ታያለሽ። ለመጠየቅም የታሰረ ነገር ውስጥ ሲገቡ ምን ልልሽ ፈልጌ ነው። ለምሳሌ የማስፈቀድ አይነት system የሚመስል አይነት ጥያቄ ውስጥ ይገባሉ። ማንነታቸውን ለሰው አሳልፈው የሰጡ በሚመስል ልክ እነሱ ማድረግ የሚችሉትን ነገር እንደዚህ እናድርግ፣ እንዲህ እንሁን፣ እንዲህ እንሂድ አይነት ነገር ውስጥ ሲገቡ ታያለሽ። እና ምንድን ነው? ራስን አለማወቅ ነው? Confidence ማጣት ነው? ምንድን አይነት የጥያቄ system ነው እንደው ይሄ ነው ወይስ እንደው ከጥያቄው ከትክክለኛው አጠያየቅ ነው ብለንስ የምናስገባው አይነት ጥያቄ ነው?
እንግዲህ ይሄ ወዴት ይወስድናል መሰለሽ? እስካሁን የመጣንበት ነገር መተሽ መተሽ የ self awareness ኡ በዚህ ሂደት ውስጥ ያለፍንባቸው በሙሉ critically ማሰቡ፣ መጠየቁ፣ ማዳመጡ፣ የምትናገሪው ማወቁ ምናምን ይሄ ሁሉ ተያይዞ ወደ እውነተኛ ማንነትሽ ነው የሚያመጣሽ። ያ የተከበረው የሰው ልጅ true self ወደዛ ነው።
አንዳንድ ጊዜ የሚነሱ ጥያቄዎች ይኖራሉ። እነዛ ጥያቄዎች ደግሞ ማንነትን የሸፈነ የሚመስል፣ በሰው ስር ያለሽ የሚመስል አይነት ጥያቄዎች ይነሳሉ። በቀላሉ አንድ ሰው ሊያደርጋቸውን የሚችላቸውን ጥያቄዎች ሌላን ሰው መጠየቅ፣ እንዲህ ላድርግ፣ ልሂድ፣ ይህንን ልፈጽም ምናምን የሚሉ አይነት ጥያቄዎችን እናያለን። እና ጥያቄው ራሱ ጤነኛ ነው? አጠያየቁ ራሱ እንዴት ነው? ትክክለኛ አስተሳሰብ ያለው ሰው ጥያቄ ነው ያ ያልነው የሚያስበው፣ የሚያሰላስለው፣ ሀሳቡን የሚገልጸው አይነት ሰው የሚጠይቀው አይነት ጥያቄ ነው ይሄ ጥያቄ?
ማለት ለትንሹ ለትልቁ ማረጋገጫ መጠየቅ፣ የራስን መጠራጠር፣ እነዚህ ነገሮች ናቸው አይደለ? አሁን በዛ በመጣንበት process ውስጥ ስታልፊ ምን እየተፈጠረ ነው? እየተፈጠረ ያለው ነገር ወደ እውነተኛ ማንነትሽ ወይም ወደ true self ሽ እየመጣሽ ነው። True self ማለት ያ አላህ የፈጠረው ትልቁ ሰው፣ ሰው የተባለው ፍጡር፣ ለትልቅ ዓላማ የተፈጠረው ፍጡር፣ የእሱን እንግዲህ የታጨቀ ፓኬጅ ነው እዚህ ውስጥ ያለው። እዚህ ምድር ላይ እኮ ስትመጪ አንዳንድ ጊዜ የሆነ ችግር አጋጥሞሽ ከዛ ችግር ውስጥ መውጣት ማትችዪ፣ እንዴት ነው መውጣው ብለሽ ግን ከዛ ውስጥ ፈተሹ ስትወጪ ታየዋለሽ። ከነ መፍትሄው እዚህ ውስጥ ነበረ ማለት ነው። አቅም ነበረሽ ማለት ነው። So ያ አቅምሽን በተጠቀምሽው ልክ፣ ባሰብሽ ልክ፣ even ባሰብሽ ልክ ነው መላው ራሱ ከራስሽ ሊመጣ ይችላል። ማን ማናገር እንዳለብሽ፣ ማን መጠየቅ እንዳለብሽ ሁሉም ትረጂው እና ዞሮ ግን ከአንቺ ውስጥ ነው የወጣው። ይሄ እዚህ ምድር ላይ ስንኖር የምናልፍበት፣ የምንወጣበት፣ የምንገባበት ወይም ደግሞ ውጣ ውረዱ በአጠቃላይ አንቺን የሚፈትንሽ ነገር ነው። በዛው ልክ ደግሞ አንቺን የሚያወጣሽ፣ አንቺን የሚያበቃሽ፣ አንቺን እንድታድጊ የሚያደርግሽ ነገር ነው። በዚህ ውስጥ ማለፉ ግን ከአንቺ የሚጠበቀው ነገር genuinely, consciously መኖርን ይጠይቃል። ህይወትን ስትኖሪ ሳትዋሺ፣ ከራስሽ ጋር ሳትወሻሺ፣ ሳትካካጂ፣ እውነታን እስካሁን ያመጣነው ነገር እውነታን face እያደረጉ መኖርን ይጠይቃል። ይሄ የሆነ በሄደ ቁጥር እውነተኛው አንቺነትሽን እየኖርሻት እያገኘሻት ነው የምትሄጂው። ከ false self ሽ እየራቅሽ ነው የምትሄጂው። ልክ በ false self ሽ ወይም በውሸተኛ ማንነትሽ መኖር ስትጀምሪ ውስጥሽ signal ይሰጥሻል፣ ምልክት ይሰጥሻል፣ alarm ያደርጋል። የማይታረቅ ነገር ከዲዛይንሽ ጋር፣ ከአፈጣጠር ዲዛይንሽ ጋር የሚጋጭ፣ ያ ትልቁ ማንነትሽ ጋር የሚጋጭ በመሆኑ signal ይሰጥሻል። ልክ አይደለም የሚል ነገር። ልክ እንዳልሆንኩ እኮ ይገባኛል። ልክ እንዳልሆንኩ እያወቅኩ ነው። አንዳንድ ጊዜ ነገሩ ትክክል እንዳልሆነ እያወቅኩኝ ገባሁበት እንደዚህ እንላለን አይደለ? ያ ማለት ውስጥሽ የሚነግርሽ emotional guidance system ይሉታል፣ internal guidance system ይሉታል። በ emotion ወይ በስሜት ነው የሚያሳውቅሽ። ይሄ gut feeling ኡ፣ ይሄ ሆድ ያወቀ የሚሉት ነገር intuition ይሉታል። እሱ በ emotion ነው የሚያሳውቅሽ። አንድ ነገር ልክ ያልሆነ ነገር ስትሆኚ፣ ስታደርጊ guilt አላደለም ምንድን ነው የሚባለው? የጥፋተኝነት ስሜት፣ መከፋት፣ sadness፣ ልክ እንዳልሆንሽ ወይም ደግሞ ማድረግም አለማድረግም ትክክል ነው አይደለም የሚለውን ነገር የሚነግርሽ part አለን። ሰው ሁሉ ተሰብስቦ ልክ ነሽ እንኳን ቢልሽ ውስጥሽ የሚልሽ ነገር ግን ልክ እንዳልሆነ signal የሚሰጥሽ ከሆነ ትክክሉ እሱ ነው። So ይሄ false self ወይም ደግሞ እውነተኛ ማንነትሽ ባልሆነ ወይም በውሸተኛ ማንነትሽ ስትኖሪ ይሄን ምልክት ይሰጥሻል፣ ውስጥሽ ያሳውቅሻል። ነውር የሆነ ነገር አላውቀውም ልትይ አትችይም። Signal ይሰጥሻል። በነገሮች ላይ የበላይነት ስሜት፣ የተጋነነ ከኩራት ጋር የተያያዘ የበላይነት ስሜትም ውሸተኛ ማንነት ነው። የበታችነት ስሜትም ውሸተኛ ማንነት ነው።
ትክክለኛው ማንነትሽ ጋር ለመኖር ማለት ነው።
አዎ። አሁን ቅድም ያልሽው ለትንሹም ለትልቁም ይሄን ላንሳው፣ ይሄን ላድርገው፣ ልሂድ አልሂድ፣ ሁሌ የሰዎችን ድጋፍ መፈለግ somehow የራስሽን አቅም መጠራጠር ነው።
Somehow የተፈጠርሽለትን ያ ትልቁ ማንነትን አለማወቅ ነው፣ አለመገናኘት ነው። ስለዚህ የበታችነት ስሜትም ከሆነ ውሸተኛ ማንነት ነው፣ ውሸተኛ ማንነት ነው። የበላይነት ስሜት አንቺ እንደማታቂ፣ አንቺ እንደማትችይ የሚነግርሽ ሰው፣ ሁሉ ነገር አንቺ እሱ ሲነግርሽ እንደሚጸድቅ፣ እሱ ሲነግርሽ እንደሚረጋገጥ፣ እሱ ሲነግርሽ ልክሽ የሚታወቅ መሆኑን የሚነግርሽ ሰውም ከልኩ ያለፈ ነው። እንዲሁ እኛ ነጮች፣ እኛ ጥቁሮች፣ እኛ ንጉሳውያን ቤተሰቦች፣ እኛ የዚህ ዘር ሰዎች ብሎ ማሰብም የበላይነት ስሜት superiority complex ነው። ይሄም እውነተኛ ማንነት አይደለም። አሁን በዲናችን በመልካም ማዘዝ ከመጥፎ መከልከል የኛ mission እንደሆነ ላይ ነግረናል አይደለ? በመልካም ማዘዝ ከመጥፎ መከልከል፣ በመልካም ማዘዝ ከመጥፎ መከልከልን መስራት አትችይም። በ superiority complex ም በ inferiority complex ም፣ በበታችነት ስሜት እየተሰማሽ በመልካም ማዘዝ ከመጥፎ መከልከልን መስራት አትችይም። የበላይነት ስሜት እየተሰማሽም over ይሄ የበላይነት ስሜት negative connotation ውስጡ አለው አይደለም። በመልካም ማዘዝ ከመጥፎ መከልከልን መስራት አትችይም። Whereas የተፈጠርሽው ለዚህ ነው እየተባልሽ ይህን መስራት አለመቻል አንዱ በ false self ስትኖሪ ነው። False self ይህን mission እንዳትኖሪ ያደርግሻል። አንድ እንደ ሙስሊም ይሄ litmus test የሚሉት አለ አይደለም፣ መሞከሪያ test ማድረጊያው። ምክንያቱም የምትለዩ ነገር አለ። ሰዎችን አትችሉም እያልሻቸው ነው፣ ወይም እኔ እበልጣለሁ እያልሻቸው ነው። ስለዚህ የምትበልጫቸውን ሰዎች በመልካም ማዘዝ ከመጥፎ መከልከልን genuinely ትሰሪዋለሽ ወይ? ወይም የምትንቂያቸውን ሰዎችን በበታችነት ስሜት ደግሞ በጣም የተጋነነ ቦታ ለሰጠሻቸው ሰዎች ሲያጠፉ ስታይ በመልካም ማዘዝ ከመጥፎ መከልከልን ትሰሪዋለሽ ወይ? አትችይውም። ስለዚህ ራስን መጠራጠር፣ አልችልም ብሎ ከማሰብ ወይም የበታችነት ስሜት ተሰምቶሽ የመስራቱ ጉዳይ አንድ ያልሰራሽው የቤት ስራ አለ፣ ያልጨረሽው የቤት ስራ አለ። እስካሁን ያነሳናቸው ነገሮች ይሄን ነው የሚያሳዩሽ። በነገሮች ላይ በ coaching process ውስጥ ሲያልፉ ይሄን በትክክል የማስተውለው ነገር ነው፣ የማየው ነገር። ይሄን ችግር አለብኝ አሁን የምትይውን ነገር እንደ ችግር አንስተው በራሴ አልተማመንም፣ confidence የለኝም፣ ራሴን እጠራጠራለሁ፣ ወይም ደግሞ በራሴ አልተማመንም፣ ምችል አይመስለኝም፣ አትችይም ሲሉኝ አምናለሁ የመሳሰሉ ነገሮችን more በዚህ በ self awareness ውስጥ፣ ራስን በማወቅ process ውስጥ፣ አሁን በሄድንባቸው process ውስጥ ሰዎች እንዲያልፉ ስታረጊ the moment ስለ ራሳቸው ያላቸው ነገር clear ሲሆንላቸው matter አያረግም ለካ ይሄ ለእያንዳንዱ ነገር ማረጋገጫ መጠየቁ፣ self clarity ው ያንን ነገር እየቀነሰው ይመጣል።
የሰውን ማረጋገጫ አለመፈለግ በራስ
ማለት ይሄ አሁን ያልሽው abnormal የሆነውን ማረጋገጫ መፈለግ ማለት ነው። ሳታቂ ቀርተሽ መጠየቅ እኮ ችግር የለውም። ግን ለእያንዳንዱ ነገር ከፍራቻ ጋር የተያያዘ፣ ከ past experience የመጣ ያልጠራ ነገር፣ ሰዎች ሲነግሩሽ የነበረውን ነገር ማመን እንደማትችይ ሲነገርሽ ቆይተሽ ትንሿንም ትልቋንም አልችልም ብለሽ የምታምኚ ከሆነ ከራስሽ ጋር ያልሰራሽው ነገር አለ። ደግሞ ከራስሽ ጋር ያለውን ነገር clarity እየፈጠርሽ ስትመጪ ለካ የሚያጋጭሽም ሰላም የሚነሳሽም ውስጥሽ ያልታረቀው ነገር እንደሆነ የሚገባሽ ነገር አለ። ያ ማለት ግን ሁሉን ነገር ታውቂያለሽ ማለት አይደለም። እንደማታቂ ማወቅም አንድ ነገር ነው። እንደምታቂ ማወቅም አንድ ነገር ነው። እንደማታቂ እንኳን ማታቂው ነገር እንዳለ መለየትም፣ ለዛ ደግሞ መተናነስ፣ curious መሆን፣ አዋቂ ጋር ሄዶ humble ሆኖ ወይም ደግሞ ተናንሶ ማዳመጥ፣ መጠየቅ፣ ተማሪ መሆን ይመጣል። ተያይዞ የሚመጡ ነገሮች ናቸው።
በአጠቃላይ የማይጠይቅ ማህበረሰብ ወይም ደግሞ የማይጠይቁ ግለሰቦች ሲሰበሰቡ ያው ከስብስብ አይደል እንደ ማህበረሰብ ይመጣው፣ እኛ ጋር ያሉ ክፍተቶች ይታያሉ። ጠያቂ ያለመሆን፣ የሚጠይቅን ሰው መከተል፣ ዝም ብለን መከተል ሳንጠይቅ blindly ማለት ነው። ወይም ደግሞ ለመጠየቅ የሆነ እንትን ውስጥ መግባት ማለት እንዴት ይጠየቃል ይሄ issue፣ እንዴት ይሄንን ጥያቄ አነሳለሁ አይነት ስሜት ውስጥ ትገቢያለሽ እና የማይጠይቅ ማህበረሰብ ከዚህ ይሆን የሚነሳው? መነሻው ይሄ ይሆን?
ለምን የማይጠይቀው ነው? ለምን የማይጠይቀው? የማይጠይቀው መገለል የሚያደርስበት ከሆነ።
መጠየቁ።
መጠየቁ፣ challenge ማድረጉ ከአብዛኛው ሰው ከሚያስበውና ልክ ነው ብሎ ከሚያምነው ነገር ካፈነገጠ rejection፣ መገለል ወይም ደግሞ ታፔላ መለጠፍ፣ ይሄ label መደረግ ሰው ይፈራል። ስለዚህ ጠያቂውም ጠያቂ የነበረ ከሆነ መልሶ ወደ shell ውስጥ የመግባት ወይም ደግሞ ተመሳስሎ የመኖር ነገር የመምረጥ፣ ይሄ ምንድነው? አንድ ነገር true self ሽን የማያኖርሽ ከሆነ ዙሪያሽ ያለው ነገር ከእውነተኛ ማንነትሽ ጋር፣ ሀቅ ነው ብለሽ ከምትዩ ነገር ጋር፣ ሀቅ መሆኑን እያወቅሽ ሀቁ አይወራ አይነሳ የሚል ግን ጩኸቱ ከፍተኛ የሆነ፣ ሀቁን ስታነሺ የሚያገልሽ ወይም reject ምንድን ነው ልክ አለመሆንሽን በጩኸቱ ብዛት የሚነግርሽ እና እንድታምኚውም የሚገፋሽ ግን ከውስጥሽ ጋር የሚቃረን፣ ልክ እንዳልሆነ ውስጡ ያለው guidance system እየነገረሽ ያንን ነገር እንዳትሆኙ የሚያደርግሽ ነገር የበዛ ከሆነ እንደ ማህበረሰብ value የምናረገው ነገር አውቀንም ሆነ ሳናቅ የተስማማንበት ነገር አለ። ያ value የምናረገው ነገር ሀቁን እንዳንኖረው እያደረገን ግን በአብዛኞቻችን ስለያዝነው ብቻ እየተደረገ ያለ ነገር አለ ማለት ነው። መገለል የሚያመጣው ያ ነው። እንደ ሰው ደግሞ የሰው ልጅ ከ tribe ኡ ጋር መኖር ይፈልጋል። ከጎሳው ጋር ወይም እዚህ ጋር ካለው ስብስብ መነጠል አይፈልግም። መነጠል ደግሞ የሚያስከትልበት ከሆነ ያ መነጠሉ pain አለው፣ emotional pain አለው፣ ህመም አለው። ልክ እንደ physical pain ነው። Mind ሽ ላይ ነው pain ኑ። ለምሳሌ አካላዊ pain ማለት ለምሳሌ በዱላ ስትመቺ ቆዳሽ ወይም ገላሽ ወይ አጥንትሽ ሰርጎ የሚሰማሽ ህመም ይኖረዋል። በቦክስ ሲመታ ወይም በጥፊ ሲመታ ያለው physical pain፣ ይሄ emotional pain ነው። Mind ነው፣ mind ሽ ላይ ነው ተጽዕኖ። ያን ፍራቻ ያን ስጋት ሰዎች ዙሪያው ያለውን ማህበረሰቡ ዋጋ አለው ብሎ ያሰቡትን ያመኑትን ልክ የሚሆን አይሁን የያዙት actually value ራሱ ችግር ላይኖርበት ይችላል። ግን ያ value የሚያደርጉት ነገር ይገኛል ወይም እናገኘዋለን ወይም እንኖረዋለን ብለው የሚያምኑበት እምነት ልክ ላይሆን ይችላል። ለምሳሌ እኛ የተከበርን ማህበረሰቦች፣ እኛ በጣም ክቡር የሆንን whatever ዘር ይሁን family ይሁን or እዛ አካባቢ ያለ የሚኖር ሰው ይሁንና መከበር በራሱ ችግር የለውም። የሰሩት ስራ ካለ በዛ ስራ ይከበራሉ፣ ይታወቃሉ። ግን ያን ክብር እናገኘዋለን ብለው የሚያምኑበት መንገድ ግን ሌላውን በመጫን፣ ሌላውን በማንኳሰስ፣ ሌላውን በማንቋሸሽ፣ በመመጻደቅ or ሌላውን በማሸማቀቅ or በማግለል፣ እኛ ልክ ነው ያልነውን ነገር ያልተቀበለ ብለው ያስቀመጡትን ነገር ሌላው በሙሉ እንዲከተለው የማድረግ፣ እውነት የሚሆን አይሁን ልክ የሚሆን አይሁን ብቻ ሰዎች ወደ አቅላቸው ሲመጡ ወይም ለአቅላቸው ልክ ያልሆነን ነገር ሲያነሱ እንደዚህ አይነት ዱላ የሚያርፍባቸው ከሆነ መጠየቅን ማህበረሰቡ እየቀነሰ ሊመጣ ይችላል።
ስለዚህ እንደው እንደ ማህበረሰብ የምንይዘው ነገር ላይ ወይም ደግሞ በአንድ ላይ በ mass ስለተጮኸ የሚከስሙ ትክክለኛ የሆኑ ማንነቶች ሊኖሩ ይችላሉ ነው።
ይችላሉ። ሰዎች ከ true self ኣቸው ሊወጡ ይችላሉ። ለምሳሌ ደግ የሆነ ሰው true self ኡ ደግነትን መኖር ሆኖ ዙሪያ ያለው ሰው ግን የሚያጭበረብር፣ መዋሸትን፣ ማጭበርበርን እንደ ትክክል አድርጎ ማለት ምንፈልገው ነው፣ ስራ መስራት አለብን፣ ስራ ማለት ግን ይሄ ነው ብሎ ያምናሉ። እዛ ውስጥ ግን ይሄ ልክ አይደለም ቢል ያ ሰው ካለው ጫናና ሰውየው የመቋቋም ችሎታ ምን ያህል ከራሱ ጋር clear ነው፣ በዛ ላይ depend አድርጎ ያ ሰው true self ኡን ሊተወው ይችላል። በቃ እንዲያውም ለሰው ጥሩ መሆን አያስፈልግም። በቃ ዞሮ ዞሮ እንደዚህ ለመኖር አይደለም፣ በዚህ እውነት መናገር እንዲያውም ያስጠቃል ብሎ ሊመሳሰል ይችላል። ይህ እኮ የነቢያቶች ታሪክ ላይ እኮ የምናየው ይሄንን ነው።
እውነት ነው።
እና አንድ ነገር እውነት ስለሆነ ብዙ ሰው ይከተለዋል ማለት አይደለም። ብዙ ሰው ስለተከተለው ደግሞ እውነት ይሆናል ማለት አይደለም። እና ይሄ ያው በዲናችንም ብዙ የተነገረለት በተደጋጋሚ የተነሳ ነገር ነው አይደለ? እነዛ የማያስቡት የማያስተውሉት ብዙሃን መሆናቸው፣ የማይጠይቁት የማያስተነትኑት ብዙሃን መሆናቸው ይነገርሻል። በቁርአንም በሐዲስም የምትሰሚው ነገር ነው። እነዛ አሳቢዎቹ፣ ዘካሪዎቹ፣ አስተዋዮቹ ጥቂት ናቸው ይላልና ያው ከጥቂቶቹ መሆን ይሻላል።
እውነት ነው።
ሀቅን ዘንግቶ በ false self ኖሮ ከማለፍ፣ even ከማለፍሽ በፊት ራሱ በ false self መኖርን ያዋጣኛል ብለሽ መርጠሽ ከሆነ ተጠራቅሞ የሚመጣ የሚያስከፍለው ዋጋ አለ። እዚህ ጋር በ false self ስትኖሪ ዝናን ፈልገሽ፣ እውቅናን ፈልገሽ፣ ክብርን ፈልገሽ ወይም ደግሞ እውነቱን ከመናገር ተመሳስዬ ልኑር ብለሽ ያለፍሻቸው ነገሮች balance ኣቸውን ይሰራሉ። እዛ ጋር ይጠብቁሻል። ተጠራቅመው የምትከፊው ዋጋ በጣም ከባድ ነው የሚሆነው። በ generation ውስጥ ተላልፎ የሚመጣና ሸክሙን አራግፈሽ ወይም ተሳስበሽ ሂሳብሽን አወራርደሽ የማትጨርሽው ነገር ሁሉ እያጠራቀምሽ ሊሆን ይችላል። ይቅርታ ጠይቀሽ የማትጨርሽው፣ ይቅርታ ጠይቀሽ ራሱ ወይም ደግሞ ይቅርታ የምትጠይቂው ነገር በጣም ተጠራቅሞ ነው የሚመጣው። በጣም ከፍተኛ ዋጋ።
ይቅርታ መጠየቅ ብቻ እስከሚሆን ድረስ።
እስከሚሆን ድረስ plus የምትጠይቂው ይቅርታ ብለሽ ስለምንድን ነው ይቅርታ የምትጠይቂው? ያጠፋሽው ጥፋት ሲሰላና ስታወሪው የሚያስከፍለው ዋጋ ያኔ ብታወራርጁ የሚሻልሽ የሆነ፣ ምናልባት ያኔ ልጆች አልነበረሽም። አሁን ልጆች ወልደሻል፣ አግብተሻል፣ ወልደሻል። ብዙ አንቺን የሚያዳምጡ፣ በጣም ብዙ የሚከተሉሽ፣ የሚሰሙሽ፣ አርአያ አድርገው የሚያዩሽ ሰዎች ባሉበት ጊዜ ይሆናል አሁን ይቅርታውን የምትጠይቂው እና እንትኑ የሚያስከፍለው ዋጋ ተጠረቃቅሞ ይጠብቅሻል እዛ ጋር። እና ዞሮ true self ን መኖር የሚያስከፍለው ዋጋ ሊኖር ይችላል፣ ግን እሱ ይሻላል።
ቀለል ያለ ዋጋ እሱ ነው። እውነቱን ተናግሮ የመሸበት ማደር
ይባላል ደግሞ even እንዳባባሉ።
እንግዲህ የዛሬ ሀሳባችንን ወደዚያ አካባቢ ጠቅለል ብናደርገውና ቀሪ ሀሳቦች ካሉ ብናሻግራቸው ለሚቀጥለው ሳምንት የተሻለ ይሆናል ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ የነበራችሁት ሀዋ ሾው ፕሮግራምን ነው። አብራችሁን ነው። ካፍታ እረፍት ቆይታ በኋላ ተመልሰን መጥተናል። ባለፉት እረፍት ሰዓቶች ያቀረብናቸው ሀሳቦች አሉ። መጀመሪያ ላይ አብሮ ከማውራት ጋር የተያያዙ ሀሳቦችን አንስተናል። በሚቀጥለው ከረፍት በኋላ ደግሞ ሀሳብ ከማንሳት ከመጠየቅ ጋር የተያያዙ ሀሳቦችን አንስተናል። የተለያዩ አይነት ጥያቄ ሂደቶች ይኖራሉ። ሰዎች ለተለያየ ነገር የተለያየ ነገር በውስጣቸው አስበው ጥያቄ ያነሳሉ። ያልገባቸውን ለመረዳት ሊሆን ይችላል፣ ወይም ደግሞ ይሄ በተገዢነት ስሜት ውስጥ ሆነው ሊሆን ይችላል። ከዛም ሲያልፍ ደግሞ ምናልባት ያለመጠየቅ ሀሳብ ውስጥ ይገባሉ። ማለት ጫናዎች ሲበዙ ወይም ደግሞ ብጠይቅ ሌሎች ተጽዕኖዎች ይደርሱብኛል ብሎ ሰው ሲያስብ መጠየቁን ሁላ ሊያቆም ይችላል እና በጥያቄ ውስጥ ብዙ ነገሮችን ማየት ችለናል። ከማውራት ጋር አያይዘን መጠየቅን አንድ ላይ ለማያያዝ ስንሞክር አላህ ስብሓነሁ ወተዓላ ለእኛ የሰጠን ትልቅ ኃላፊነት አለ። كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ነው አላህ ስብሓነሁ ወተዓላ የሚለውና እናንተ እኛ ምርጥ ትውልድ ተብለን የተመረጥንበት የረሱል ሰለላሁ ዐለይሂ ወሰለም ኡመቶች ይሄ quality ያችን ነው። በጥሩ ማዘዛችን ከመጥፎ መከልከላችን እና በአላህ ስብሓነሁ ወተዓላ የምናምን መሆናችን፣ እነዚህ በጥሩ መከልከል በጥሩ ማዘዝና ከመጥፎ መከልከል የሚለውን quality ወይም ደግሞ ይሄንን አቅም ከፍ ማድረግ ወይም ደግሞ ማጎልበት የምንችለው እነዚህ የምንሄዳቸውን step ኦች መሄድ ስንችል ነው። በህይወታችን ውስጥ በደንብ ማዳመጥ ስንችል፣ ነገሩን ማብሰልሰል ስንችል፣ እንደዚሁም ደግሞ የምናወራውን ነገር ማወቅ ስንችልና መጠየቅ ስንችል ነው። እነዚህ ክህሎቶች ቀላል የሚባሉ ክህሎቶች አይደሉም። በህይወታችን ውስጥ ማንነታችንን ይሰራሉ እና ጠያቂ የሆነ ማህበረሰብ፣ ዝም ብሎ የማይከተል፣ ለምን የሚባል ነገር አለ እኮ በህይወት ውስጥ ለምን የሚባል ነገር፣ ለምንን በደንብ የተረዳ ሰው ለመተግበርም ይረዳዋል። በህይወት ውስጥ የሆነ ነገር አየ ዝም ብሎ የሚከተል ከሆነ ህይወቱን ለምን እንደሚመራ ራሱ አያውቅም። ከራሱ ጋር እያወራ አይደለም። ወይም ደግሞ ያንን ነገር ለምን እንደተገበረው ቢጠየቅ ለሰዎች ግልጽ በሆነ መልኩ ማስረዳት አይችልም ማለት ነው አንድ ሰው። ስለዚህ ከዚህ በፊት ያነሳናቸውን ሀሳቦች አያይዘን ጥያቄ ማንሳት ሊሆን ይችላል። አንዳንድ ሰዎች በሆነ ነገር ስር ይገባሉ ወይም በሆነ ተጽዕኖ ስር ይገቡና ጥያቄዎቻቸው በራሳቸው ልክ ስሜ ማን ነው አይነት ነገር ጥያቄዎች ያነሳሉ። ሰዎች ስማቸው እንዲነገራቸው ሲፈልጉ ማለት ነው። እና ቁጭ ልበል፣ ልነሳ፣ ልሂድ አይነት ጥያቄዎች ሲነሱ እናያለን። እና ኃላፊነቶቻቸውን በአጠቃላይ ለሆነ አካል አስረክበው ሰጥተው እያንዳንዱን ነገር ሰዎች እንዲመሯቸውና እንዲያዟቸው ይፈልጋሉ። ራሳቸው መተግበር የነበረባቸውን ነገር እና ይሄ አልችልም አይነት ስሜት ወይም ደግሞ ሌሎች ሰዎች እንጂ እኔ ያንን ነገር መወጣት አልችልም አይነት ስሜት ሲሰማቸውና ራሳቸውን ፈልገው ማግኘት ሲያቅታቸው፣ ልክ ራሱን ማወቅ የቻለ ሰው ወይም ደግሞ ራሱን ፈልጎ ያገኘ ሰው ማን እንደሆነ ስለሚያውቅ ጥያቄዎችን ማንሳት ይጀምራል። ስለሚሰራቸው ነገር፣ ስለሚውልባቸው ውሎዎች፣ ስለሚሄዳቸው step ኦች በአጠቃላይ መጠየቅ ይጀምራል። ጠያቂ የሆነ ማህበረሰብ ደግሞ መልሱን ማግኘቱ አይቀርም። አላህ ስብሓነሁ ወተዓላ ውስጣችን الإثم ይላሉ አይደለ? الإثم ما حاك في صدرك፣ ያኒ ይሄ ወንጀል የምንለው ነገር ልብህ፣ ይሄ ቅድም እህት ፎዚያ ሙሕሲን ስታነሳው ነበር። ሰው አካላችን measure የሚያደርግበት sense የሚያደርገው ነገር አለ። እውነትና ውሸትን የምንለይበት ነገር፣ ያንን አላህ ስብሓነሁ ወተዓላ ነው የቸረን ለኛና ሰውየው እየተሰራ ወይም በህይወቱ እየሄደበት ያለው ነገር ወይም እየሰራው ያለው ነገር ትክክል ነው አይደለም ብሎ ለማለት measure የሚያደርግበትን ነገር አላህ ስብሓነሁ ወተዓላ ሰጥቶታል እና ልቡ ላይ ይታወቀዋል። መጥፎ ነገር ሲሰራ ልቡ ይወቅሰዋል፣ ወይም ደግሞ ራሱን መውቀስ ይጀምራል። ልክ እኮ አይደለሁም የሚል ስሜት ይመጣል። ይሄ ከውስጡ የሚነግረው alarm ነው፣ ሚዛን ነው፣ እውነትን የሚመዝንበት ሚዛን ማለት ነው። እነዚህን ነገሮች ማዳመጥ ሳንችል ስንቀር እያዳፈናቸውና እነዚህን ነገሮች የማንሰማበት level ላይ እንደርሳለን። በአጠቃላይ በህይወት ሂደቶቻችን ውስጥ እነዚህን step ኦች እየተከተልን ስንመጣ ትክክለኛ ማንነት፣ ትክክለኛ የሰው ልጅ ማንነት ወይም ደግሞ ለማህበረሰብ ጠቃሚ የሆነ የሰው ልጅ ማንነት መፍጠር እንችላለን ነው። በእነዚህ የፕሮግራም ሂደቶቻችን ውስጥ ራስን ከመፈለግ ጀምሮ አሁን ላይ ጥያቄ እስከ ማንሳት ያነሳናቸው ተከታታይ ሀሳቦች ማንነታችን የሚገነባባቸው ሀሳቦች ናቸው። እነዚህን ሀሳቦች ልጆችንም በማሳደግ ሂደት ውስጥ የምንጠቀምበት ይሆናል።
እንደ ግለሰብ ራሳችንንም ጠቅመን ማህበረሰብ የሚጠቅም ትውልድ ማፍራት እንችላለን ነው። እነዚህን ነገሮች እንግዲህ በየሳምንቱ እየተከታተላችሁ በህይወታችሁ ላይ ተግባራዊ እንደምታደርጉት እኛም ተስፋ እናደርጋለን። ጥሩ ትውልድ ይፈጠራል ብለን እናስባለን። ልጆቻችሁን በማሳደግ ሂደት ውስጥ እነዚህን step ኦች በደንብ ታያቸዋላችሁ ብለን ነው የምናስበው። የዛሬው ፕሮግራማችን ይህንን ይመስል ነበር። ሳምንት ከዚህ ጋር ተያያዥ የሆኑ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። እስከ ሳምንት፣ ሰላሙ አሌይኩም ወረሕመቱላሂ ወበረካቱ።